ነው እየተደረገ ያለ። እውነት ይሄ ምስኪን ህዝብ አያሳዝናችሁ? እውነት ይሄ በቃ መኖር እየናፈቀ ያለ መኖር የታዘዘበት ያለ እንዳትኖር የተባለው የአማራ ህዝብ አያሳዝናችሁ? ልባችሁን አይሰብረውም? ለምንድን ነው የሚሆነው? አንድነት ነው ሲባል አንድ ቀን ወደዚህ አንድ ቀን ወደዛ እየተባለ ትናንት ወዲያ ምን እንደተደረገ ወሎዎች ላይ ምን እንደተደረገ አይታችኋል። ዛሬን ከስላንትያ መልስ ሲሰጣጡ ይውላሉ። ምን ነው እነ ሀብታሙ አያሌው ዝም ብላችሁ በዚህ ስራ ከምትዋዥቁ ወደ አንድ እንዲመጡ ወደ አንድ እንዲመጡ ለምንድን ነው እናንተ ከህዝባዊ ግንባር ጋር ምንድን ነው ያላችሁ ያጣበቃችሁ? ምንድን ነው ያላችሁ ቁርኝነት? ለምንድን ነው የአማራ ፋኖ ወደ አንድ እንዲመጣ የማትፈልጉት? ሁልህም ሚዲያ የከሌ የከሌ አይደለም፣ የሁልህም ሚዲያ ወደ አንድነት እንዳይመጡ ውስጥ ለውስጥ በዶላርና በገንዘብ እያታለላችሁ ያላችሁ ሚዲያዎች አላችሁ። መሬት ደግሞ ፋኖ ነኝ ብሎ ያለውን ስርዓት የሚጠብቅ አለ። ፋኖ ነኝ ብሎ ማለት ነው መረጃ የሚያቀብል፣ ለአብይ አህመድ መረጃ የሚሰጥ የሚያቀብል ጠላት ቀንደኛ አለን። ለምንድን ነው የሚሆነው? ምን አድርገን ነው? እስቲ አንዳንዴ ህመሙ አያመንም እንዴ ይላለሁኝ እኮ እኔ ራሴን ያመኛል። ለምንድን ነው ግን እንደዚህ የሚሆነው? ምን ባደረገ ነው አማራ ይሁል በደልና በኃጢአት የሚበዛበት? አያሳዝንም? ይህ ህዝብ እውነት አያሳዝንም? እኔ በጣም ነው የሚያሳዝነኝ። ለምንድን ነው ግን ግፍና በደሉ የበዛበት? ምን አደረገ? እባካችሁን እስቲ ቆም ብላችሁ አስቡ። ወደ አንድነት ለመምጣት ሞክሩ። እንግዲህ በየትኛውም የትግል ታሪክ እጅ የሰጠ አማራ የለም። ዛሬም በደቡብ ጎንደር ተደግሟል። በባንዳ ጠቋሚነት ውድ ዋጋ ተከፍሏል። በአድዋ ዋዜማ ኮሎኔል ታደሰ እሸቴ በሀገር መከላከያ ሰራዊት ከባድ እስከ ዳር ከባድ ከዳር እስከ ዳይፍር ከዳርፍር እስከ መቋዲሾ የአማራ ልዩ ኃይልን መልሶ የማደራጀትና በመምራት ከ7 ዓመት እስር ቤት እስከ የአማራ ፋኖ መሪነት ላበረከተው ጉልህ አስተዋጽኦ በመጨረሻም ከዘመዶችህ ጋር ስለተቀላቀልክ ክቡር ህዝባዊ መስዋዕትነትን ታሪክ ለአምደ ስር በደማቅ ሲታወስህ ይኖራል። የእሸቴ አምስት ቤተሰብ የከፈለውን ዋጋ የአማራ ህዝብ በተጋድሎ ታሪክ ደማቁ ይፈጽመዋል። እነ ኮሎኔል ታደሰ እሸቴ፣ እነ አባቡ እሸቴና ልጆችህ ነፍሳቸውን ባጸደ ገነት አኑር ብለዋል። በጣም ያሳዝናል። ይኸውላችሁ እንግዲህ ብዙ ነው በጣም ብቻ እኔ እንጃ I don't know። እና ይኸውላችሁ የካቲት ቀን 22 ዓመተ ምህረት የአድዋ ድል በዓልን አስመልክቶ ከአማራ ፋኖ አደረጃጀቶች የተሰጠ መግለጫ። በእግዚአብሔር እርዳታ አገሬን አሳልፌ አልሰጥም። ዳግም አጼ ምኒልክ እንኳን ለአድዋ ድል በዓል አደረሳችሁ። አብዛኛዎቹ የዓለማችን ሀገር ከቅኝነት ገዢዎቻችን ነፃ የወጡበትን ቀን በማስመልከት የነፃነት ቀናቸውን ሲያከብሩ፣ ጥቂት ሀገራችን ደግሞ ከቅኝ ገዢዎቹ ጋራ በመፋለም ድል ያደረጉበት ቀን የድል በዓልን መታሰቢያ ቀን አድርገው ያከብራሉ። ሀገራችን ኢትዮጵያን በ19ኛው መቶ ክፍለ ዘመን መጨረሻ በግዙፍ ነገስቷ ዳግማዊ አጼ ምኒልክ በምትመራበት ዓመታት በካቲት 23 1988 ዓ.ም. ከአውሮፓ ቅኝ ገዢ የጣሊያን መንግስት ጋራ አድዋ ላይ በተደረገ ጦርነት በተጎናጸፈላቸው ድል ምክንያት የድል በዓል ከሚያከብሩ ጥቂት ሀገራት ተርታ በቀዳሚነት ትገኛለች። የኢትዮጵያ ድል በዓል ቀዳሚና ልዩ የሚያደርገው ታዲያ እንደ ሌሎቹ የድል በዓልን እንደሚያከብሩ ሀገራችን ሀገር አቀፍ ሳይሆን ዓለም አቀፍ በመሆን ነው። ድሉ የኢትዮጵያውያን ብቻ ሳይሆን ምድር ላይ ጥቁር ቀለም ይዘው ለተወለዱ የሰው ዘር በሙሉ በመሆኑ የአድዋ ድል ሰውነትን፣ አሸናፊነትና አዋቂነትን መሰረት ይቅርታ መሪነትን ወዘተ በቀለም ላይ ያልተመሰረቱ የሰው ሁሉ ጸጋ መሆናቸው እያሳየ ለዓለም ሰውነት ብቻ መሰረት ያደረገ አስተያየት እንዲኖራቸው ያስቻለ ሲሆን አዲስ ስርዓትና የተገኘ ለውጥ ያመጣ ድል ነገ የአድዋ ድል የጥቁሮችን በሰውነትን ያስመሰከረ ብቻ ሳይሆን ጥቁር ሰው በጦር ሜዳ ጦር መርቶ ማሸነፍ የሚችል መሪና አሸናፊነት ምድራዊ ኃይል መሆኑንም ያሳየ ነው። የአድዋን ጦርነት የተገበሩ በነበሩት ጽሕፈት መካከል ፒተር ታዲያ እንዲህ ሲል ትዝብቱን አስቀምጧል። የፖለቲካና ታሪክ አበቃ። በአፍሪካ ውስጥ ታላቅ የተወላጅ ኃይል መነሳቱ ታወቀ። የአፍሪካ ተወላጆች ታሪክ የተለወጠ ጥቁር ዓለም በአውሮፓ ላይ ሲያምጽ ሲያሸንፍ የመጀመሪያው መሆኑን ነው። አሁን የሁሉም ፍላጎት አድዋ ዘጋው ይላል። ከ129 ዓመታት በፊት የኢትዮጵያውያን ያሳኩት የአድዋ ድል ዘመናት መካከል ሁሌ የሚታወስ አይረሴ ታሪክ ከፍታ ነው። ከዚህ ድል የአንበሳውን ድርሻ የሚወስደው በዳግማዊ አጼ ምኒልክ አመራር ጥቁር ጥብቅ የመንግስታት ጥንካሬ፣ የሀገሪቱን የባህልና የሃይማኖት ተቋማት ጥንካሬ ነው። ዳግማዊ ምኒልክ ምንም እንኳን በዘመኑ በተፈጠረው ሀገራዊ ችግር ምክንያት ጦርነቱ ባይፈልጉትም የመጣውን ወራሪ ኃይል ሀገርና ሃይማኖት የሚያጠፋ መሆኑን ስለተረዱ በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጥም በማለት ወደማይቀረው ጦርነት ገቡ። የሰው ልጆች ታሪክ ለአንዴና ለመጨረሻ ጊዜ የሚቀይር ድልን ተጎናጽፏል። የአድዋ ድል በዓል የጥቁር አፍሪካውያን ቀኝ ሲሆን አጼ ምኒልክ ደግሞ ጥቁሮቹን መርቶና አዋግቶ የጥቁሮችን ሰውነት አሸናፊነት፣ መሪነት፣ ንጉስነት በዓለም አደባባይ ላይ ከፍ አድርጎ ያሳየ የአፍሪካው የመላው ጥቁሮቹ መሪ ነው። አድዋ የድል በዓል ስናስብ ሰውነትን ከቀለም መጋረጃ ያላቀቀው የመጀመሪያው የጥቁር መሪ አናብስት እናስባለን። አድዋ ስናከብር በአድዋ ላይ ታሪክ እየሰሩ እናከብራለን። በአድዋ ላይ ታሪክን መስራት እንደሚቻል ያሳየው ታሪክ እንዲሰሩ የመራውንና እናከብራለን። አድዋን የጥቁር ሕዝባችን አሸናፊነት ዘመን መጀመሪያ ነው። የዘመን ፈጣሪ ደግሞ ዳግማዊ አጼ ምኒልክ ይባላል። ውድ ኢትዮጵያውያን የአፍሪካን እንኳን ለዚህ ታላቅ ቀን አደረሳችሁ። አድዋ በዓል ላይ ላሉ የጥቁር ሕዝብ ሀገራትና የጥቁር ሕዝብ መብትን ተከባሪና በሙሉ ወያኔዎቹ መፈልቀቂያ የንግግራቸው መነሻ ነው። ምንም እንኳን ለአብዛኛው ሀገር እስከ 20ኛው መቶ ክፍለ ዘመን አጋማሽ ድረስ የነጻነት ትግል ባይጀምሩም የአድዋን ድልና የኢትዮጵያን በዓል ላይ የነበራቸውን ተሰሚነት ተሳትፎ ተግባራዊ አድዋ በዓልን ላይ ላሉ የጥቁር ሕዝባችን ሀገራችን የጥቁር ሕዝብ መብትና ተከራካሪዎች በሙሉ ወያኔዎቹ መፈላቀያ የንግግራቸው መነሻ ነው። ምንም እንኳን አብዛኛዎቹ ሀገራችን ከ20ኛው መቶ ክፍለ ዘመን አጋማሽ ድረስ የነጻነት ትግል ባይጀምሩም የአድዋ ድል የኢትዮጵያ በዓል ላይ ነውና የነበራቸውን ተሰሚነት ተሳትፎ ትግላችን ማሸነፍ ማፋፋሚያ ስንቅ ይሆናቸዋል። በዚህ 9% በዚያ የ90% የሚሆነው የዓለም ሕዝባችን በቅኝ ግዛት በባርነት የሚኖርበት ዘመን በጥቁር ከአራዊት ክፍል በላይ እንደማይኖር ሕግ ሆነ በተሰራበት ዓለም በአሜሪካ ጥቁር ነጭ አንድ ቡና ቤት መጠቀም በአንድ አውቶቡስ መሄድ በማይችሉበት ዘመን መላው አፍሪካ፣ ኤዥያ፣ ላቲን አሜሪካና በመካከለኛው ምስራቅ በቅኝ ገዥነት በድህነት አረንቋ ሰምጠው በነበሩበት ሰዓት ኢትዮጵያ ዘመን ያፈራው የሳይንስና የቴክኖሎጂ እድገት ተቋዳሽ በመሆን አውሮፕላኖቹ ሰማይን የንግድና የጦር መርከቦች ውቅያኖሶችን ወጣቶቹ ጥቁሮቹ የማይገቡበት ዩኒቨርሲቲዎች አካል ሆነው ማየታችን ለጥቁር የመብት ተሟጋቾች የዕለት ትግል ስንቃቸው ነበረ። የአድዋ ድል በዓል መሪያችን የሕዝባችን ትብብር በነጻነት ፍላጎት ጋራ ተደማምሮ የተገኘ ስኬት ነውና ከዚህ ድል በድል ጊዜ የድል ፈርጦቹ ሀገር ትውልድ ሕዝባችን ተገቢውን የታሪክ ስንቅ አግኝቶ ነገር ግን ሀገራችን ኢትዮጵያ ድሉን እንጂ የድል ባለቤቱን ከሚከዱ፣ ታሪኩን እንጂ ታሪክ ሰሪውን የሚጸየፍ፣ ክብሩን እንጂ ያስከበሩን የማያውቁ ሰዎች እንጂ ስለወደቀ የድል ቀኝ እናስባለን እጅ ድል አገራችን እናከብራለን። በተለያየ የሚሰራ የአማራ ሕዝብ ከአድዋ ድል ጋር የያዘውን በተፈረከው ሀገሪቱ መልሶ ለመቆጣጠር በተፈጠሩ የሶስት ትርክቶች ምክንያት በሀገር ውስጥ ባሉ የፖለቲካ ኃይሎች ሆነ በአንዳንድ ውጭ ጸሐፊ ዘንድ ያሉ የደረሱን በደሎች ሁሉ ጽንሳቸው ስናስባቸው የሚጀምረው ከዚህ ቀኛ የአድዋ ድል በዓል የመሪዎች የሕዝባችን ትብብር በነጻነት ፍላጎት ጋራ የዳግም የተገኘ ስኬት ነው። ከዚህም የድል ፈርጦቹ አገር ትውልድ የሕዝብ ተገቢውን የታሪክ ስንቅ አግኝቶ ነገር ግን ሀገራችን ኢትዮጵያ ድሉን እንጂ የድል ባለቤቱን የሚከዱ፣ ታሪኩን እንጂ ታሪክ ሰሪውን የሚጸየፍ፣ ክብሩን እንጂ ያስከበረውን የማያውቅ ሰዎች እንጂ ለወደቀች የድል ቀኑን እናስባለን እንጂ ድል አድራጊዎቹ አናከብርም። በተለይ የአማራ ሕዝብ ከአድዋ ድል ጋራ ያያዘው በተፈረኩና አገሪቱን መልሶ ለመቆጣጠር በተፈጠሩ የሐሰት ትርክቶች ምክንያት በሀገር ውስጥ ባሉ የፖለቲካ ኃይሎች ሆነ በእያንዳንድ የውጭ ጽሑፈት ዘንድ የደረሱት በደሎች ሁሉ ጽንሰታቸው የሚጀምረው ከዚህ ቀና ኢትዮጵያን ለማፍረስ የሚፈልጉ ኃይሎች በተፈጠረ ክፉ ትርክትና በደሎች ጋራ ተያይዘው ነው። የወቅቱ ጠላቶቹ የቅኝ ገዢ ፍላጎቶች ለማስፈጸም የፈጠሩትን ሐሰተኛ ትርክት ሀገር ማፍረስ መንገድ እንደ ትግል ስልትና ስትራቴጂ በመጠቀም የዛዎቹ የሀገር ውስጥ ፋሽስቱ በሕዝባችን ላይ በዓለም ላይ ታይቶ የማይታወቅ ደረጃ በድል እያደረሱ ይገኛሉ። የሀገሪቱ ዜጎች ስንቱን ለባርነት ተመኙ። የአድዋ ባለታሪኮች ስለሆነ ታሪክ እንለዋለን ታሪክ እንድንሆን ፈለጉ። ስለዚህም በሰማይ በምድር ጦርነት የከፈቱብን በአማራ ሕዝብ ላይ ጦርነት ከፍተው የድል በዓል ያከብራሉ። ዳግማዊ ምኒልክ በሰራውና በመራው ድል አብይ አህመድን ያመሰግናሉ። ስለሆነም የአማራ ሕዝብ ከአባቱ ከምኒልክ በተማረው መሰረት ሀገር አልባ ሊያደርገው የተነሳውን የአምባገነንነት የአብይ አህመድ የብልጽግና መንግስት በእግዚአብሔር ረዳትነት ሀገሬን አሳልፌ አልሰጥም ሌላው ይገባል። አምባገነንነቱ የብልጽግና ስርዓት አገር አልባ፣ ባህል አልባ፣ ሃይማኖት አልባ፣ ታሪክ አልባ ሊያደርገው ተነስቷልና ሀገሬን አሳልፌ አልሰጥም ልትለው ይገባል። በአማራ ሕዝብ ህልውና ትግል ሜዳ ላይ የሚገኝ ማንኛውም የአማራ ታጋይ ከአድዋ ችግኞቹ የሚማረው ብዙ ቁም ነገሮች አሉ። ያኔ ይደረግ የነበረው ጦርነት ከውጭ ወራሪ ለመላቀቅ ነው። እሱም በአባቶቻችን ድንቅ ተጋድሎ ተሸንፏል። ዛሬ ግን መልኩን ቀይሯል። ህዝባችን የሚያሰጋው የውጭ ወራሪ ሳይሆን የሀገር ውስጥ ፋሽስታዊ ስርዓት ነው ይላል። በጥጋባቸው አድዋ ላይ ተዋግተው ድል ሆነ እንዳሉት ንጉስ ነገስታት ምኒልክ በጥጋባቸው የወረሩን የብልጽግና ፋሽስታዊ አመራሮች እና ዘር ጨፍጫፊዎቹ ሰራዊት በገባበት ቀበሌ ሁሉ በመደምሰስ የአባቶችን አርበኝነት ዳግም ዘንድ በትግሉ ሜዳ ለምትገኙ ሁሉ እናሳስባለን። የአድዋ ዘመቻችን ስማቸው ዛሬ ብቻ ሳይሆን ወደፊትም በጉልህ እንደሚነሳ ሁሉ በአማራ ትግል ውስጥ የተሳተፈ የትኛውም ታጋይም ለዘላለም በደማቅ ቀለም ስሙ የሚዘገብ ይሆናል። ስለሆነም መላው የአማራ ሕዝብ፣ የኢትዮጵያ ሕዝብና በውጭ የምትኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ትግላችን እንድትደግፉና ከአማራ ሕዝብ ጎን እንድትቆሙ እናሳስባለን። እንኳን ለአድዋ ድል በዓል አደረሰን አደረሳችሁ እንላለን። መልካም ድል በዓል፣ የድል በዓል ይላል። ህልውናችን በተባበረ ክንዳችን። የአማራ ፋኖ አንድነት በጎንደር፣ የአማራ ፋኖ በጎጃም፣ የአማራ ፋኖ በሸዋ፣ የአማራ ፋኖ በወሎ ቤተ አማራ፣ የወለጋ ክፍለ ሀገር እዝ ቢዛም፣ የአማራ ኢትዮጵያ ይላል። እናመሰግናለን። ድሉን ለእናንተ ያደርግላችሁ እግዚአብሔር። ይህን ነው የእኛም ምኞት ማለት ነው። የሀዘን መግለጫ አለ እዚህ ጋር። የአማራ ፋኖ አንድነት በጎንደር የተሰጠ የሀዘን መግለጫ። የህልውና ትግላችን የጀግንነት ህይወት የተቀጠፈ ቀጥሏል። መቀጠፍ ህይወት የቀጠፈ ቀጥሏል። በአድዋ 29ኛው ዓመት በዓል ዋዜማ ለህዝብ ህልውና፣ ፍትህ፣ ለነጻነት፣ ለእኩልነት፣ ለሰብአዊ ክብር የተከፈለ ውድ ህይወት ነው። የኮሎኔል ታደሰ እሸቴ ህይወት። ኮሎኔል ታደሰ እሸቴ በኢትዮጵያ መከላከያ ሰራዊት እስከ የአማራ ህዝብ ህልውና ትግል ዛሬ በጀግንነት ጠላትን ረፍርፎ እስከ ተሰዋበት ህቀቃት ድረስ ብዙ ዋጋ የከፈለ፣ ላመነበት ግንባሩን የሚሰጥ ብርቱ አርበኛ መሆኑን በህልውና ትግላችን ጓዳዊ መስተጋብር የምናውቀው የቅርብ ጊዜ ትዝታ ነው። ብርቱ የጦር ጠቢብ አርበኛ ኮሎኔል ታደሰ እሸቴ በወንድነት፣ በጀግንነት፣ በአርበኝነት አባቶቹ አክልሎ መስሎ አባቶቹን አክሎ መስሎ ዋጋ የከፈለው ጀግና መሆኑን ስናስብ ኩራት ይሰማናል። በአርበኝነት የደም ጠብታ ጠብታ ዘርነት የህዝባችን ህልውና እንዲረጋገጥ የአድዋ ውድ ህይወቱን የሰጠው ትግል ከአድዋ እንደምናከብረው እንደምናስበው በህያው ነፍሳቸው ቃል ኪዳናቸው የጻፈ ነው። ጀግናው አርበኛ ኮሎኔል ታደሰ ደግሞ የምንቀበለው ደም የምንቀበልበት የደም መላሽነት የወትሮ ዝግጁነታችን እንደቀጠለ የሆነ ሆኖ መላው ሰራዊታችን ከነ የካቲት 23 ጀምሮ ጠላትን በተገኘበት አጋጣሚ ሁሉ እየቀጠቀጠ ተግባራችን አጠናክረን እንድንቀጥል ጥሪ እያቀረብን የጀግናው ወንድማችን ነፍስ እግዚአብሔር የሰማዕታት ዋጋ ያደርግልን በመመኘት ለትግል ጓዶቹ ደግሞ ለበለጠ የትግል ቁጭት መነሳሳት መነሻ ሆኖን የትግል ጓዶቹ ደግሞ እንድንበቀለው የደም ተቋማዊ ጥሪ እናቀርባለን። ህልውናችን በተባበረ ክንዳችን። የአማራ ፋኖ አንድነት በጎንደር የካቲት 22። ያው በጣም ያሳዝናል። እንግዲህ ጀግናችን እናጠናል። ግን እስከ መቼ ድረስ ነው እንደዚህ እየተጠቆመ? እኔ በጣም ልቤ ነው የሚደማው። ሁሉም እንግዲህ የሰበር ዜና፣ ሰበር ዜና፣ ሰበር ዜና እየተባለ እየተነገረ ያለ አለና በጣም ያሳዝናል። ለማንኛውም ግን እስከ መቼ ድረስ እንደሆነ I don't know። የአማራ ትግል የሰላ ጫፍ ነው፣ የሰላ ጫፍ ነው። ትግሉ ህዝባዊ ሁለንተናዊ ነው። የጫፍ ስለት ተጠናክሮ የሚቀጥለው በዙሪያው በሚደረገው ሁለገብ ትግል ነው። በፋኖ ውጊያ ዕለታዊ የድል መረጃዎች ስናግን ተዘናግተን በመጠቀም እንደዘናጋ የሚያደርጉ ሊሆኑ አይገባም። የሁላችንም የዕለት ከዕለት ትግል አስተዋጽኦ እጅግ አስፈላጊ ነው። በመላው ኢትዮጵያ ያለው አማራ ከዚህ ገዢ ቡድን የሚጠብቅህ የብሔር አጠባ በአገዛዙ ቀኝ የሚጠብቅ። በነገራችን ላይ ትክክል ነው ይሄን ነገር ባልጨርሰው ማለት ነው። ያው ሁላችንም እንግዲህ ለሞቱት ጀግኖቻችን ነፍስ ይማር ማለት እንፈልጋለን። እንግዲህ ረመዳን ስራ በመሆኑ ላይ መግባት ባለመቻሌ እንግዲህ ያው ዛሬም ቪዲዮ ለቅቄላችኋለሁ። ይህም ቪዲዮ like እና share በማድረግ ቤተሰብ ሁኑ። ሀሳብ አስተያየታችሁን ጻፉ ማለት እፈልጋለሁ። አመሰግናለሁ። እና እንግዲህ እግዚአብሔር ለሞቱት ጀግናችን፣ እንግዲህ ለታፈኑት ፋኖን ፋኖ አፈነው እያሉ እንግዲህ እንዲህ ያለ ዜና እየሰሩብን ነው እና በጣም የሚያሳዝን ውርደት ነው። በጣም የሚያሳዝን ነው። እንግዲህ ይሄ ሂደት እንዴት እንደሚያስሄድ የት ድረስ እንደሆነ I don't know። እንግዲህ የሚመለከታቸው አካል ይህን ነገር መላ እንድትሉት በዚህ አጋጣሚ መልእክት ማስተላለፍ እፈልጋለሁ ማለት ነው። ብቻ ይሁን ብቻ ይሁን ይሁን ብለናል፣ ተቀብለናል ማለት ነው።